ያማንና ጓደኞቹ እስካሁን ድረስ የለፉበት ነገር ከንቱ መና ሆኖ ቀርተዋል። ጓደኛቸውን እሙት ከዚህ በኋላ ላያገኙት የሸኙት ይመስላል። እሙት በፍጹም ማንም ባልገመተው ባልጠበቀው መንገድ አሰቃቂ የሆነ ሞት እየሞተ ነበረ። በአንድ በኩል ጉቨን የእሙትን ነፍስ ለማዳን ከፍተኛ ጥረት እያደረገ ነበረ። በውጭ በኩል እነ ያማን እጅግ በጣም ጨንቋቸው ሲጠባበቁ፣ ኤጄ በጣም ከመደንገጧ የተነሳ ህመሙ እንደገና የተነሳባት አሁን የመጨረሻ ደረጃ ላይ ደርሳለች። የልቡ ንቅለ ተከላ ያስፈልጋታል። ሰራን ምቲንን የሩያን አባት ለማስገደል የላከው መኪና ምቲንን የገጨው ሳይሆን ቀጥታ እሙት ላይ ነበር ያረፈው። እሙት እስከሚራመድበት ብረት ድረስ ባይል በመኪናው ተመቶ መንገድ ዳር ተሽቀንጥሮ ወድቋል። ባፉ ደም እየወጣ ነበረ። አሁን ሆስፒታል ውስጥ ግርግር ተፈጥሯል። እሙትም ቢሆን እጅግ ተስፋ አስቆራጭ ሁኔታ ላይ ደርሷል። ጉቨን ተስፋ ቆረጠ። ጉቨን ሲታገል ነበር ለደቂቃዎች። አሁን ወጣም እንደሞተ ስላወቀ ነስሊያን መታ እየተንቀጠቀጠች እያሳዘነቻቸው ውጤቱን ተናገረች። ይህን ጊዜ እነ ያማን አበዱ። ያማን ጉቨንን እየለመነው ነው። እባክህ ወንድሜን እንደገና መልስልኝ እያለው ነበረ። ዶክተር ዶክተር እባክህ እባክህ ዶክተር ተለመነኝ፣ አንድ ጊዜ ቢያንስ ስማኝ፣ እባክህ ወንድሜን አምጣልኝ፣ እባክህ እየለመንኩ ነው፣ እባክህ አንድ ጊዜ ስማኝ ብሎ እየለመነው ነበረ። በአንድ በኩል ነስሊያን ያማንን ለማረጋጋት እየሞከረች ነው። እንደ ሞተ ልታስታውሰው ትነግረዋለች። ያማን አሲና ጄሱር በፍጹም እያመኑ አይደለም። በጣም ግራ እስኪገባቸው ድረስ ነበረ የሆኑት። ሶስቱም በጣም አምርረው ነበር ያለቀሱት። ሩያ ጥጓን ይዛ እያለቀሰች ነው። በሌላ በኩል ሰራን በዚህ መሃል እድለኛ ነው። ሰራን እሙትን ያለ እቅድ ሲገለው ልቡን እንደሚያገኝ በጭራሽ አላሰበውም ነበረ። የሆነችን ዶክተር እያገኘ ዶክተር ልቡን ንቅለ ተከላ ለማድረግ ፈቃድ ያስፈልገናል እንዴ አላት። ከእሱ እንግዲህ ፈቃድ አግኝተናል። ልጁ ሲጀመር የራሱ ኑዛዜም አለ ፊርማም አለ ወረቀቱ ላይ፣ ለእሱ ችግር የለም። ነገር ግን የአሳዳጊው ፍቃድ ያስፈልገናል አለችው። እንደ አሳዳጊ ሆኖ የተመዘገበው ያማን አሊ ነው። እሱ ለእኛ ቀላል ነው፣ በቃ እሱ እናስፈርመዋለን እያላን ነበረ። ሶይሳላኖች በዚህ መንገድ ከባድ የሆነ ውለታ እየተዋለላቸው ነበረ። አሁን ሰራን ለያማን ፊርማውን እስከሚያስፈርመው ድረስ እየተጠባበቀው ነበረ። ወረቀቱን ይዞለት እየመጣ ነው። ቀጥታም ወደ ውስጥ ሊገቡ በር ላይ ሆነው ለነስሊያን እያሳያን ነበረ። ይህን ወረቀት እያዩት ጄሱር እንዲሁም አሲ እሙት ገና ካሁኑ በዚሁ መንገድ እየናፈቃቸው ነበረ። ያማን ለእህትህ ብለህ ነው የምታደርገው፣ እዚህ ወረቀት ላይ ፈርም፣ እህትህ ማዳን አለብን እያሉ ነበር ሰራን። ያማን ዞር ብሎ ጓደኞቹን ጄሱርና አሲን ፍጥጥ ብሎ ከተመለከተ በኋላ ፈረመ። ወዲያው ንቅለ ተከላው እንዲካሄድ ኤጄ ወደ ውስጥ አስገቧት። ንቅለ ተከላው ሊካሄድ ነው። በአንድ በኩል አንዲት ነርስ መጥታ ለነ ያማን የኡሙትን ልብስና ጫማ እየሰጠቻቸው ነበረ። ይህ ልብስና ጫማ በፌስታል ስሰጣቸው የሚያስታውሱት እዛው ሰፈራቸው ውስጥ ያሳለፏቸውን የማይረሱ ቆንጆ ጊዜዎች ነበረ። ሲጫወቱ ሲቦርቁ ያስታውሳሉ። አላስ እንዲሁም ቻላ ሁኔታውን መጥተው እየተከታተሉ ናቸው። ለእህታቸው ልብ መገኘቱ ለነሱ በጣም ትልቅ ደስታ ነው። በማግስቱ የቀብር ስነስርዓት እየተካሄደ ነው ያለው። ጉቨን አብሯቸው አለ። ብዙ ሰው ተሰብስበዋል። እሙት በዚህ መንገድ ሊቀበር ጸሎት እየተደረገለን ነበረም። ከዛ በመጨረሻም ቀጥታ ሰውነቱን ተሸክመው አስክሬኑን ሊሄዱ ሲሉ ሰራን እያስመሰለ ሲሸከም ጉቨን መጥቶ እየተቀበለው ነበረ። አስክሬኑ ወደሚቀበርበት ቦታ ያመራሉ በመኪና። በመጨረሻም ደረሱ። ጉድጓዱ እየተቆፈረ ነው። እሙትን ወደ ጉድጓዱ ሲከቱት እነ ጂሱር ባሰባቸው። እነ ያማን አምርረው እያለቀሱ ነበረ። አሁንም እሙት እንዲህ ይሆናል ብለው አላሰቡም ነበረ። ተራ በተራ አፈር እያለበሱ ናቸው። ሁሉ ተራ በተራ አፈር እያለበሱ በመጨረሻም ከቀበሩት በኋላ እነ ያማን ሳያቋርጡ ማልቀሳቸውን ቀጠሉ። እነ ይሽረፍ ቀብሩ ላይ እየመጡ ናቸው። ጥቁር በጥቁር ሁሉም ለብሰዋል። ይከታተላሉ ሁኔታውን። ከዛ በኋላ ሰራን በቃ እንሂድ ልጆች እንሂድ በቃ እያለ ነበረ። ነስሊያን ብትሆን ያማን ጓደኞችን ነገራቸው እንሂድ በቃ ትለዋለች። እንዴ ብዬ ነው ወንድሜን እዚህ ምተው እያሉ ነበረ። ሁሉም ተንበርክከው አፈሩን በእጃቸው ይዘው እያለቀሱ ነበር። እሙት እዚህ ነው ያለው ይበርደዋል እያሉ ጃኬታቸውን ያወልቃሉ። ጉቨን ቀስ ብሎ ለአሲ ጃኬቱን እያደረገላት ነው። ልጄ ተው ብርድ ይመታልና እንሂድ እንሂድ እያለ ሰራን ያማንን እየጠየቀው ነበረ። እሺ በቃ ልጆች ተነሱ ተነሱ እያለ ጉቨን እንዲነሱ እያደረገ ነበረ። ኤሽረፍ ድንገት መጣ። ወደ አሊ ጠጋና እኔ ምለ ያማን ለጓደኞች ነገራቸው እቤት ይምጡ ተሰብስበን አብረን እናወራለን እያሉ ነበረ። እንደዚህ ሲል እንደዚህ ብሎ ሲናገር ጄሱርን በጣም ነበረ ያስደነገጠው። ጄሱር እንዲህ ይላል ብሎ ኤሽረፍ የጠበቀ አይመስልም። ምስጋና ለሱሳና ብሎ ዞር አለ። ያነጋገሩ የቀረቡን እስከ ዛሬ ለኡሙት ብሎ ነበረ። በመጨረሻ የሚፈልጉትን አግኝተዋል የሚል ይመስላል። ያማን ባንድ በኩል በቃ እንሂድ እንሂድ እያለ እሱም ቢሆን ሊርቅ ነው። ከዛ በኋላ ጉቨን ሁሉንም አሰባስቦ ሊሄድ ነው። በሌላ በኩል አሁን ቻላ እንዲሁም አላስ የእህታቸው ሁኔታ ይከታተላሉ። ድንገት ዶክተሯ መጣች። እስካሁን ለምን ያልነቃችሁ? ምንድነው ችግሩ? አይኗን አትከፍትም እንዴ? ምንድነው ቀዶ ሕክምናው ተሳክቷል አላችሁም እንዴ ብሎ አላዝ ይጠይቃል። ልክ ነህ፣ ነገር ግን ቀዶ ሕክምናው በጣም አስቸጋሪና ከባድ ነበረ። ስለዚህ ትንሽ እንጠብቃታለን፣ ትነቃለች ብላቸው ሄደች። አላስ እህቱን ቻላን እያቀፈ አታስቢ፣ እህታችን ደህና ትሆናለች፣ ደህና ትሆናለች፣ በእርግጠኝነት ተስፋ አለን፣ ተስፋ አለን እያለን ነበረ። አዎ እሙትም አልሞተም፣ ቢያንስ ልቡን ሰጥቷታል እያለች ቻላ ትናገራለች። ከዛ ቤተሰቦቻችን ከተፋቱስ ይባባላሉ። እማዬና አባዬ ከተፋቱማ ኤጄ ይሄ ልቧ አይቋቋመውም፣ በጣም ነው የምታዝነው እያለች ታስረዳለች። በሌላ በኩል ሸብኔ ቤቷ ናት። ቤቷ ሆና ስራዋን እየሰራች ድንገት በር ተንኳኳ። ማን ነው ብላ በር ከፈተች። ስትከፍት የመጣው ጉቨን ነበር። እንዴ ጉቨን አለችው። ሸብኔም እንዴት ነሽ? ላናግርሽ ፈልጌ ነበር የመጣሁት፣ መግባት ትችላለሁ አላት። ና ይቻላል ግባ እያለችው ይዛው መጣች። ከዛ ቀብሩ ሄደ ነበር እንዲ አለችው። አዎ ሄጄ ነበር ይላታል። ወይኔ ምስኪን ልጅ በእናትህ የማይሆን አሟሟት ነበር እኮ የሞተው። ከሱ ስንት ነገር ስንጠብቅ፣ አይ ህይወት ህይወት እንደዚህ እኮ ናት። በቃ ምናልባት የእሱ ሞት ደግሞ ሌሎችን ይረዳል። አየህ አንዱ ቀዳዳ ሲደፈን አንዱ ቀዳዳ ደግሞ ይከፈታል፣ አይታወቅም። ና ጃኬትን ስጠኝ ብላ ጃኬቱን ተቀበለችው። ከዛም በኋላ ምን ላምጣልህ ቡና ይሻልሃል ወይስ አለችው። ውሃ እፈልጋለሁ እያለ ነበረ። ውሃ ልትሰጠው ወደፊት እያመራች እኔ ምልሽ ሸብኔም ይላታል። አቤት እያለች ወደፊት ትራመዳለች። መቲንን ቅድም አግኝቼው ነበረ አላት። መቼ ስትለው ቅድም ፖሊሶች እየወሰዱት እያለ ብሎ ነገራት። አይ አንተ ደግሞ አይ ጥሩ ነው ለማንኛውም እንኳን አገኘው እያለችው ውሃውን ትቀዳለች። እና ያው ገና እየተያዘ እንዳለ ብዙ ነገር ነበር እየተናገረ የነበረው ይላታል። ምን ነገረ? ያው ታውቃለህ መቲን እንግዲህ የተወናበደ ሰው ነው። ለራሱ ለራሱ እንኳን ምን እንደሆነ እንኳን ማይረዳ ማይገባው ሰው ነው። እውነት ጥላቻና ፍቅር እርስ በርስ የተጋጩበት ሰው ነው። ከራሱ ጋር የሆነ የተላተመ ሰው ነው። እባክህ እሱ ምንስ ቢናገር ምን ቢል አለችው። ነው እንዴ እያለ ነበር። አላቅም እንግዲህ ከዚህ በኋላ ምን እንደማድረግ እንግዲህ ራሴ ነው ማተኩረው፣ እሱንም ረስቼዋለሁ። ከዚህ በኋላ የኔን ህይወት እየመጣ ይበጠብጥ አለችው። ከዛ እሱ ሳስበው ችግሩ ከአንቺ ጋር ብቻ አይደለም ከሰራን ጋርም ይመስላል አደለ እያላን ነበረ። አልገባኝ እንዴት ምን እያልክ ነው አለችው። ምልሽ ሰሞኑን እየሆነ ያለው ነገር መቴን ቅድም መኪና ውስጥ እየገባ እያለ መኪናው እሱን ሊገጨው ተንደርድሮ እንደመጣ ሲናገር ነበረ። እሱ ሽል ሲል ነበረ እሙትን እየገጨው እንደዚህ የሚባል ነገርም አለ። መቴን በቀጥታ ሰራን ሊገለኝ ነበር ብሎ ነው የነገረኝ። ሰራን ለምን እንደዚህ የሚያደርገው ትክክለኛው ምክንያት ምንድን ነው እያላን ነበረ። እኔም አላውቅም ለምን ሊገለው ይችላል ለምን እንደዚህ አልገባኝም አለችው። ከዛ እሱ እኔም እኮ ምክንያቱን ለማወቅ ነበር የመጣሁት ሼምኔ የምታውቂው ነገር ካለ አላት። ከት ብላ ሳቀች። አይ ጉቨን ይሄ ሰውዬ እኮ አበደ፣ በቃ አበደ ለየለት። እስር ቤት ከገባ በኋላ ምንም በቃ ከራሱ ጋርም አይደለም ስትል ነበረ። ከዛ ዝም ብሎ ይመለከታታል። ጨነቃት። እውነቱን እያወጣጣት ዳርዳር እያለ ነው። ምን ላርግ እንግዲህ እኔ ከህይወቴ አላስወጣው እንግዲህ የሴት ልጅ አባት ነው። ምን ላርግ እንግዲህ ደግሞ ህይወቴን ይበጠብጠዋል። ደሞን ምን ጣጣን ያመጣው ስትል ነበረ። ወደ እሷ ጠጋ እያለ ነው። ሸምኔም ሸምኔም እባክሽ እውነቱን ንገሪኝ፣ ከዚህ በኋላ ምንም ሚስጥር መደባበቅ ምናምን አያስፈልግም። ለምን ትደብቅኛለሽ? አንቺስ ብትሆኚ ከሰራን ጋር ችግር አለሽ እንዴ አላት። አልገባኝም። እኔ ከሰራን ጋር ምን ችግር ሊኖረኝ ይችላል? መቲን ከሰራን ጋር ችግር ሊኖረው ይችላል። እኔ ከሰራን ጋር ለምን ብዬ እጣላለሁ? ጎረቤት አይደል እንዴ በማለት ተናገረች። አይ ሰራንን በተመለከተ ባለፈው የነገርሽኝ ነገር ገርሞኛል። ልጅን እየጎዳው ነው፣ ጥሩ ሰው አይደለም ምናምን ነገር ስትኝ ነበረ። ምንድን ነው ነገሩ እያላን ነበር። አይ እንደ ጠቅላላ መረጃ እንጂ ነገርኩ። እኔ እኮ ማሳሰቢያም ማስጠንቀቂያም አይደለም ማለቴ እኔ ከሰራን ጋር ችግር የለብኝም። ለምን ይኖርብኛል? ሲጀመር አብሮኛ እንደሚሰራው ለብዙ ዓመታቶች አብሮኝም ሰርቷል ብላ ተናገረች። ጉቨን እየገባው አይደለም። አይ እኔ ይኸውልህ ጉቨን ግራ ይገባኛል እኮ አንዳንዴ አንተ ነገር ግን ሰራን ምን እንደሆነ ታውቃለህ። በቃ አንተን ይጠላል። ለምን እንደሚጠላ ደግሞ ትክክለኛ ምክንያቱም ታውቃለህ። በቃ ይሄ ፍቅርና የጥላቻ ጉዳይ ነው። ገባ አይደለ? በቃ ይሄ ነው የሚያገናኛችሁ አለችው። ጥሩ ጥሩ እንግዲህ ያው ነገሮችን ለመረዳት እየሞከርኩኝ ነው። በቃ ሊዲ እያላን ነበር። ልሸኛ አለችው። አያስፈልግም ችግር የለም ብሏት ኮቱን ይዞ ወጣ። በጣም ፈራች። በሌላ በኩል እነ ያማን አሊ ወደ ቤት እየመጡ ናቸው። በራቸው ጋር ፊት ለፊት የተወሰነ ነገር ዝግጅት ነገር ተደርጓል። ሰው ለቀስተኛ እየመጣ የሆነ ነገር እየቀመሰ ይሄዳል። አሁን እነ ሽረፍም አብረው እየመጡ ናቸው። አቶ ሽረፍ ቦታውን በሙሉ ፈትሻለሁ፣ ምንም የተለየ ነገር የለም እያለ የሱ ሰው እየተናገረ ነበረ። ጥሩ ጥሩ እያሉ ወደፊት እየቀረቡ ናቸው። ከዛም በኋላ ሽረፍ በሉ በቃ ልጆች እንሂዳ፣ ያማን ጓደኞችን ነገራቸው እቤት ሄደን እንሰብሰብ አለው። አያቴ ጓደኞች አይደሉም እህቴና ወንድሜ ናቸው እያለ ተናገረ። ከዛ ነስሊያን በቃ እኛ እንሂድ፣ ያማን አሊ አንተ እዚህ ቆይ እያለች ነበረ። ከዛ ሩያ አጠገብ እንደሆን ከፈለክ ንገረኝ አጠገብ ሆናለሁ እያለችው ነበረ። ነገር ግን ያማን ግራ ግብት ብሎታል። ከዛ ጉንጩን እየሳመችው አፈቅርሃለሁ እያለችው ነበር። ነስሊያን በቃ እንሂድ ትላታለች። ይዛት ሄደች። ያማን በግራና በቀኝ ካሉት ከጄሶርና በአሲ መሃል ሆኖ ቆሞ እያሰበ ከዛ ወደ ውስጥ ይገባሉ። በሌላ በኩል አሁን ሼብኒን በጣም ፈርታለች። ወዲያው ሰራንን እየመጣ በረጋ አገኘችው። ሰራን ቆይ አንዴ መነግርን ነገር አለ አለችው። እባክሽ ቸኩያለሁ ልብሴን ቀይሬ ልወጣ ነው ይላታል። ኧረ ሰራን ቆይ አንዴ አስቸኳይ ነው አለችው። እሺ ቶሎ በይ ቶሎ በይ እያላን ነበረ። ይኸውልህ ምቲን ቅድም ጉቨን አግኝቶን ነበረ ፖሊሶች እየወሰዱት እያለ ለልጁ ሞት ተጠያቂ ልጁ በመኪና የተገጨው በሰራን ምክንያት ነው እያለ ሲለፈልፍ ነበረ። ሰራን ከዛ ቅድም ጉቨን መጣ። ጉቨን ይህን ነገር ከመቲን ትንሽ ትንሽ ሰምቷል። ከዛ ሊያፋጣኝ ሞከረ። ሰራን ጉቨን በሆኑ የሆነ ነገር በቃ የሆነ ነገር የሆነ ገመድ ይዟል፣ በቃ ለወጣጣ ነው የሚሞክረው አለችው። አዎ ልክ ነሽ ልክ ነሽ፣ አዎ የሆነ ነገር አውቋል፣ እሱ ነው የሚቆፍረው። በቃ እኔ ችግር የለም አንዳንድ ነገር አዘጋጃለሁ፣ ችግር የለም። ለማንኛውም አንቺ መቲን ጋር ሂጂ ሂጂና እውነቱን እንዳይወጣ አወጣጨው እያላ ነበር። ምን ብያለችው? እንደፈለግሽ አድርጊ፣ ስፈልጊ አስፈራሪው፣ ስፈልጊ ሳሚው፣ ስፈልጊ እቀፊው፣ አያገባኝም፣ ግን ጊዜ መግዛት አለብን፣ ጊዜ ያስፈልገናል አንዳንድ ነገር እስከ ማድረግ ድረስ እያላን ነው። እሺ አለችው። እየጨነቃትም ቢሆን ልትሄድ ነው። ሰራን ወደ ውስጥ እየገባ ነበረ ስልክ እያናገረ። በአንድ በኩል ቻላ እንዲሁም አላስ ሊያናግሩት እየጠበቁ ነበረ። ስልኩን እየዘጋው ልጆች ችግር አለ ምን ሆናችሁ ነው? ሆስፒታል አልነበራችሁ እንዴ አላቸው። አዎ አንተ ልናናግር ነበር የመጣ ነው አሉት። ምን ተፈጠረ ይላቸዋል። ይሄ እያለች ቻላ የጋብቻውን ቀጥታ የፍቺ ማመልከቻ እየሰጠችው ነበረ። እስኪ ከዚህ እንጀምር። አባዬ ምን እየሆነ ነው ያለው? በአንተና በማዬ መካከል ምንድን ነው የተካሄደው ነገር እባክህ ንገረን ይሉታል። ምንድን ነው ይሄ እኮ ከእናንተ አቅም በላይ ነው ቢቀርባችሁስ አላቸው። ትክክለኛ ምክንያቱን ንገረን እንዴ! እንዴት እንደዚህ ትጨክናለህ አንተ? እኛ እንደዚህ ከአንተ አንጠብቅም ነበረ እያለ ለዚህ ይናገራል። እባካችሁ ይሄ ነገር ይቅርባችሁ፣ ተው እባካችሁ ይቅርባችሁ ሲላቸው ነበረ። የምር ልትፋቱ ነው እኛን ትታችሁ? እንደዚህ ከእናንተ አይጠበቅም። አባዬ ምንድን ነው የሆነው ነገር? ቆይ ንገረን እስኪ እሱ ያደረገች ነገር አለ እንዴ? አይ እሷማ ምንም አታረገም። ምንድን ነው እማዬ ላይ ቆይ cheat አርገህባታል፣ ማግጠህባታል ብለው ለሁለት ጠየቁት። ከዛ እሱ ለማንኛውም ስለዚህ ጉዳይ ከእናንተ ጋር ደግሜ አላወራም፣ ይሄ የኔና የእናታችሁ ጉዳይ ነው። እሺ ምናልባት ግን ያው ስለ እኔ ያላችሁን አመለካከት ስለነገራችሁኝ በጣም አመሰግናለሁ። እናታችን ላይ ማግጣል ነው ያላችሁኝ? ኧረ በጣም ነው የሚገርመው። ጥሩ ነው ለአባታችሁ ያላችሁ አመለካከት በጣም ደስ ይላል፣ ደስ ይላል በጣም ልጆች በርቱ ብሏቸው ዞር አለ። በአንዴ ነበር የተረበሹት፣ በአንዴ ተሸበሩ፣ በአንዴ ነበረ ውጤት ያስቆጠረባቸው። እሱ ገና ዞር እንዳለ እየሳቀ እየሄደ ነበረ። ምን እንደሚያስቡ ያውቃል። ያማን አሁን ቀጥታ ወደ አሲ እንዲሁም ወደ ጄሱር እየቀረበ ነበረ። የሆነ ነገር የሚቀመስ ነገር እየሰጣቸው መብላት አለብን እያለ ሰጣቸው። ከዛ ተቀመጠ። እነ ጄሱር ግን መብላት ከብዷቸዋል። ከዛ በኋላ ያማን ማልቀስ ጀመረ እያለቀሰ አይ አይ ምን አለበት ምን አለበት ተመልሶ እዚህ ቤት ባይገባ ኖሮ እንዴት ይገርማል። ገና እዚህ ቤት ገባ፣ እንደገባ ወዲያው ወጣ፣ እንደወጣ ሞተ። ባይገባስ ኖሮ አንደኛውን ከዚህ ቤት እሺ ገባስ፣ እንደገባ ባይወጣስ ኖሮ ባይወጣስ ኖሮ አይ እኔ እያለሁ እኔ ያማን እያለሁ እዚህ ቤት እሱ ከቤት ወጣ፣ ከዛ ሞተ። እኔ ምናልባት ቀድሜ ብወጣ ኖሮ ይሻል ነበረ። እኔ ዳቦን ብገዛ ይሻል ነበረ። መኪናው እኔም ቢገጨኝ ይሻል ነበረ። እኔ ብሞት ይሻለኝ ነበረ ብሎ ተናገረ። ያማን ምሮ የምታወራው ምን ማለት ነው እንዴ? እኔ ብሞት ይሻለኝ ነበር ማለት ምን ማለት ነው እያሉ ነበረ። ጄሱር ጄሱር አትፈታተነኝ ይለዋል። ምን ማለት ነው እኔ ብሞት ይሻለኛል ከእሙት ይልቅ ብሎ መናገር ምን ማለት ነው ሲል ነበር። ጄሱር ይኸውልህ በዚህ መሀል ውስጥ ሆኜ ይኸውልህ እኔ አንተን መቋቋም አልችልም፣ ይቅርብህ፣ ከኔ ጋር ይቅርብህ፣ አትከራከረኝ አልፈልግም እያሉ ነበር። በል መልስልኛ ታዲያ መልስልኝ። ምን አይነት ጥያቄ ነው ታዲያ የምጠይቀው? እኛን እየወቀስክን ነው እንዴ አለው። ከዚያ ያማን ጄሱር ተወኝ እያለው በል መልስልኝ፣ ለምን በግልጽ አትናገርም? እየወቀስኩ ነው በልና ተናገር አለው። አዎ እየወቀስኩ ነው እየወቀስኩክ ነው እንዴ ለምንድነው አንተ ማልወቅስህ? በአንተ ምክንያት በአንተ ጥፋት እኮ ነው ሲሉ ነበረ። ከዛ በኋላ አሲ ኧረ እባካችሁ ብላ ስትናገር አዎ በእኛ ጥፋት ነው ብሎ ሲናገር ጄሱር ተናዶ ከተቀመጠበት ተነሳ። እሷ ላይ ጮህባት ሲሉ ነበረ። እየጮኩኝ አይደለም እያለ ያማን ይጮሃል ሳያስበው ስሜት የሆነ ጄሱርም አትጮህባት እያለ እየጮኸ ጄሱርና ያማን መከራከር ጀመሩ። ጄሱር አንተን ነው ሞክስህ፣ አንተን ነው ሞክስህ የለ የአንተ ቤተሰቦች ሳላኖች መጡ፣ ነገሩን በጠበጡት፣ ይታከም ምናምን ነገር ብለው ወሰዱት። ደስታን አጣን። ግን ድሮ ደስተኛ ነበርን። እሱ በእግሩ እንኳን ባይሄድ እያዘል ነው ትንሽ የደስታ ጨላንጭል ቤታችን ውስጥ እንኳ ነበረ። አሁን ግን ሙሉ ለሙሉ ከቤታችን ጠረግ ብለው ወጥተዋል። ለነገሩ ምን አለብህ እኛን ሰነጣጠከን በታተንከን፣ ነገር ግን እህትን አተረፍክ። አዎ ቀጥታ ነበር የኡሙት ልብ እንዲወጣ ያረከው። ከዛ በኋላ ለእህት ተሰጠ፣ እህትን አተረፍክ ሲለው ነበረ። ወዲያው ያማን ተናደው በእጁ ፊቱን እየመታው ሲመታው አሲ ትገላግላለች። ጄሱር ያው በደንብ መታኝ እያለ አሁንም ያማንን እያነሳሳው ነበረ። ከዛም በኋላ አሲ ብትወቃቀሱ ምን ትርጉም አለው? እስኪ አርፋችሁ ተቀመጡ ብላ እያለቀሰች ትለምናቸዋለች። ተረጋግተው ተቀመጡ። አይ እስከ ዛሬ ድረስ ያስተሳሰረን እሙት ነው እንዴ? እሙት ነበር እንዴ እስካሁን ድረስ አብሮ ያቆየን እንደ እህትና እንደ ወንድም? መልሱልኝ እስኪ እሷን ከወጣ በኋላ እንደዚህ የምንበጣበጠው ብላ ተናገረች። ሲያስቡት እሙት ነው ያስተሳሰራቸው። ከዛም በኋላ አሁን ባዶ እንደቀሩ ሆኖ ተሰማቸው። ከዛ አሲ የተረገማችሁ ናችሁ ብላ ወጣች። ጄሱርና ያማን ቀሩም። ከዛም በኋላ ያማን ፍጥጥ ብለው ጄሱርን ያየዋል። ያማን እንዳትከራከረኝ ሁሉም ነገር አበላሽተዋል። ከዚህ በኋላ እዚህ ቤት አለኝ ብለህ እንዳመጣ ያንተ ቤት እዛ ሶስት ሳላኖች ጋር ነው፣ ውጣ ከዚህ ብሎ ጃኬቱን ወረወረለት። ያማን ወጣ። አሲ በተቃራኒ አቅጣጫ፣ እሱም በተቃራኒ አቅጣጫ እየተራመዱ ነበረ። ጄሱር ቤት ውስጥ ነው ያለው። በሌላ በኩል መቴን እስር ቤት ነው። ገና ግን አልተፈረደበትም። ድንገት የመጣችው ሸብኔ ነበረች። ፖሊስ ጣቢያ መጣችና አገኘችው። አህ ስጠብቅ ነበረ፣ ብዙም አልቆየሽም መተሻል፣ ዋናው ነገር መምጣትሽ ነው እያለን ነበረ። ሳቀችበት። አይ መቴን፣ አይ መቴን ትገርማለህ እኮ ብላ ሳቀችበት። ምንድን ነው ያልገባኝ ነገር እስኪ ንገረኝ፣ ምሮ የሚያስቅሽ እያላን ነበረ። ስማ ግን ምን ጠብቀህ ነበረ? እስኪ ምን አስበህ ነበረ? ቆይ ገና እንደመጣው ሴት ልጄ መታ ዘላ ታክፈኛለች ብለህ ጠብቀህ ነበረ? ልጄን ከኔ ስትነጥቅብኝ ዝም ብዬ ማይ መስሎ ነበረ? ቆይ እስኪ ለልጅ ምን ብለህ ልነግራን ነበረ? ምን ልትላን ነው? እንዴት እንደተራብክ ልነግራን ነው? ስለ ሀዘን ልነግራን ነው? ስለ ችጋር ልነግራን ነው? በል እስኪ አለችው። አሁንም ቢሆን እኔን እንዴት ማናደድ እንዳለብሽ ታውቂያለሽ። እዚህ ድረስ የመጣሽው ለመናገር አይደለም አይደል? በይ እስኪ ንገሪኝ፣ ምን ለመናገር ነበር የመጣሽው? እንደሚታየኝ ከሆነ ሰራን ጨንቆታል፣ ሰራን የላከሽ እንግዲህ እያላን ነበረ። ስማ መቴ፣ ይኸውልህ ሰራን ይገላል፣ እስር ቤት እንደገባ ሰማ አይደለ? ምንም አይነት ማምለጫ የለም። አሁንም ቢሆን ለህይወት ብዙ የምትዋጋው ነገር አለ አለችው። እንደገመትኩት ይኸው እሱን የላከሽ አንቺ በቃ አሁንም የሱ አሽከር ነሽ ማለት ነው እያላን ነበረ። መቴን ቀድሜ ፍንጭ ልስጥ ብዬ ነው እያለችው ነበረ። መቴን ግን በጭራሽ የሚፈራ አልሆነላትም። ይኸውልህ ጉቨን ሌላ ነው፣ ሩያ ሌላ ናት። ቅድም የለፈለፍከውን ነገር በሙሉ ነግሮኛል። ምንም የምታመጣው ነገር የለም። እሺ አንዳንድ ማስረጃ የሌላቸው ነገሮች ዝም ብለህ ስላወራ ምንም የሚፈጠር ነገር የለም። መቴን ተጠንቀቅ። አሁን እና ለመጨረሻ ጊዜ ከህይወት እናስወግዳለን እያለችው ነበረ። እንዲህ እያለችው ስታስፈራራው ዝም ብሎ አያት። ይኸውልሽ እኔ ጓደኛ አለኝ ቬዳት ይባላል፣ ማለቴ ጠበቃዬም ጭምር ነው። እኔ የሆነ ነገር ብሆን እኔ እስካሁን ድረስ የማውቀውን ነገር በሙሉ ሄዶ ለሩያ ይሰጣታል። ምንም እንዳታስቢ እያላን ነበረ። ወረኛ ብላው ትታው ሄደች። ትንሽ እየፈራች ነው። እንደዚህ ያደርጋል ብላ አልገመተችም። አስፈራርተው ብቻ ወጣች። ከዛ በድንገት የሆነ ሰው በር አካባቢ እያገኛን ነበረ። ወይዘሮ ሸምኔም አንድ ጊዜ ላናግርሽ እያላን ነበረ። ሁሉንም ነገር ውስጥ ለምቲን ነግሬዋለሁ፣ የምሰማው ነገር የለም ካንተ አለችው። ወይዘሮ ሸምኔም ግን ማየት አለብሻ እያላን ነበረ። የሆነ ካኪ ወረቀት ሰጣት። ከፈተችው። ውስጡ ምንድን ነው ያለው ብላ ስትከፍት ፎቶች ናቸው ያሉት። እሷና ሰራን መኪና ውስጥ ሆነው ሲሳሳሙ የተነሳ ፎቶ ነበረ። ስታየው ይሄ ማይረባ ነገራችሁን ወደዛ ሺ ብላ ቀደደችው። ወይዘሮ ሸምኔም እነዚህ ፎቶች ኮፒዎቹ በጣም ብዙ አሉን እና መቲን ከሚለው ነገር ጋር የማትስማሚ ከሆነ እነዚህ ፎቶች እንዳለ ወደ ልጅሽ ይላካሉ አላት። እያስፈራራኝ ነው፣ ስማ እያስፈራራኝ ነው። ሰራን ስለዚህ ጉዳይ ቢያቅ ታውቃለህ፣ ሁለታችሁንም እንደ አብሮ እንደሚቀብራችሁ እያለች ነበረ። አስቢበት አላት። ከዛም በኋላ ምሮ ከን የሚፈልገው አለችው። ውስጥ ግቢና ተስማሙ፣ ከአንቺ ጋር መስማማት ነው የሚፈልገው አላት። ደነገጠች፣ ፈራች። በሌላ በኩል ጉቨን በቀጥታ ወደነ ያማን እየመጣ ነው ያለው። ጉቨን ስልክ እየደዋወለ ነው ያለው። ጉቨን ከዚህ ሁሉ ጀርባ የሆነ ነገር እንዳለ አይነት ስሜት ይሰማዋል። ጉቨን አሁንም ቢሆን እየተዋጠለት አይደለም። ፖሊሶች ቦታ ላይ በጣም ብዙ ፍተሻ ፍለጋ አድርገዋል። ነገር ግን የገጨውን መኪና በጭራሽ አላገኙትም። ሰራንም ቢሆን የገጨውን መኪና ደብቆታል። ስለዚህ ጉቨን አሁን ወደነ ያማን አሊ ቤት አካባቢ እየመጣ ቦታውን ዝም ብሎ ማየት ጀመረ። ከዛም በኋላ ካሜራ ተመለከተ። የካሜራ ቅጂ በእርግጠኝነት አለ ብሎ ጠረጠረ። ከዛ ስልክ ደወለ። Hello፣ የካሜራ ቅጂዎችን ፈልጌ ነበረ፣ ትላንትና ወደ 3 ሰዓት 4 ሰዓት አካባቢ ላይ የተቀዳ ቅጂ ነበረ ብሎ ጠየቀ። ከዛ ቪዲዮ እንዲያዘጋጁለት እየጠየቀ እንልክላለን አሉት። በጣም ደስ አለው። ከዛ በኋላ ስልኩን አናግሮ ከጨረሰ በኋላ ወደ ውስጥ እየገባ ነበረ። በሌላ በኩል አላዝ ሩያ እሱን መተዋን እስካሁን ድረስ አልተቀበለውም። ልቀበለው አልቀበለው እያለ ከራሱ ጋር እየተማከረ ነው። ቻላም አለች። አሁን በአባታቸው ጉዳይ ተጠምደዋል። ለምን እንደሚፋቱ እስካሁን ድረስ ምንም እየገባቸው አይደለም። በሌላ በኩል ቻላ አሁንም ቢሆን ጄሱር ትንሽ ሲጠፋባት ናፈቃት፣ የናፈቃት ይመስላል። ደወለችለት። ስትደውልለት እሱ ግን ስልኩን ለማንሳት ፈቃደኛ አይደለም። ጄሱር መሮታል። ጄሱር አፉ አካባቢ ያማን የመታው ትንሽ ደምቷል። ከቤት እየወጣ ነበረ። ያማን በሌላ በኩል በጣም ተናደዋል። ከዛም በኋላ ሰፈር ውስጥ ነገር ፈልጓቸው እንዲደበድቡት ስለፈለገ በደንብ አድርገው እየደበደቡት ሲደበድቡት ደስ እያለው ነበረ። ያማን እሙትን በማጣቱ ራሱን እየወቀሰ ቅጣት እንደሚገባው እያሰበ ነበረ። አሁን ቅጥቅጥ አድርገ መሬት ላይ ዘርረውት ሲሄድ እጅግ በጣም ደስ እያለው በመንፈስ የሚታየው እሙት ነበረ። ፈገግ ብሎ ያየዋል። ያማን እዛው መንገድ ላይ እንደወደቀ ቀርቷል። ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘው ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።